በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 9 በዝች ቀን የአምስቱ አህጉረ ኤጲስቆጶሳት ቅዱስ ቴዎድሮስ በሰማዕትነት አረፈ። ዲዮቅልጥያኖስ በካደና ጣዖታትን ባመለከ ጊዜ ምእምናን ያሰቃዩአቸው ዘንድ መኳንንቱን ወደ ሀገሮች ሁሉ ላከ። ለጣዖትም እንዲሰግዱ ያስገድዷቸው ነበር። ስሙ ፍላጦስ የሚባል አንድ መነኩሴ ወደ አፍራቅያ አገር መጣ። በዚህም ቅዱስ ለክርስቲያን ወገን መምህር እንደሆነ ነገሩ ሰሩበት። መኮንኑም ወደ እርሱ አስቀርቦ ለአማልክት እንዲሰዋ አዘዘው። ቅዱሱም እንዲህ ብሎ መለሰለት። ሰማይና ምድርን የፈጠረ አምላክን ትተን ጣዖታት ማምለክ አይገባንም። መኮንኑም በውኑ አርጢመስንንና አጾለንን አርዳሚስንም ሌሎች አማልክትም ያዩላችኋልና ሌላ ነውና አንተ የምታናግርልን አምላክ ካለ እነዚህ አማልክት አይደሉምና አለው። ቅዱስ ቴዎድሮስም መልሶ አዎ አማልክት አይደሉም፣ ክብር ይገባውና ከአንድ ከኢየሱስ ክርስቶስ በቀር አምላክ የለም፣ እርሱ ለፍጥረቶች ሁሉ ፈጣሪያቸው ነው አለው። መኮንኑም ኃይል ቃል ስለመለሰለት ተቆጥቶ 40 ቀን በግርፋትና በስቅላት በእስራትና በመንኮራኩር እንዲያሰቃዩ ታዘዘ። እርሱ ግን ትዕዛዙን አልሰማም፣ ከስቃዩም የተነሳ አልፈራም። ከዚያ በኋላ ራሱ በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያትም የሰማዕትነት አክሊል ተቀናጀ። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚች ቀንም ከቆጵሮስ አገር ቅዱስ ታኦዶስ በሰማዕትነት አረፈ። ከእርሱ ጋርም ሶስት ሴቶችን ያሰቃዩት የነበሩ ሁለቱ መኳንንት ሉኪያኖስና ድግናኒዮስ አረፉ። ይህም እንዲህ ነው። ይህንን ቅዱስ ወደ እነዚህ መነኩሶች በከሰሱት ጊዜ እርሱ ክርስቲያንና የቆጵሮስ ኢጲስቆጶስ እንደሆነ ሰምተው ወደ እነርሱ አቀረቡት። ስለ ሃይማኖቱ ጠየቁት። እርሱም ክብር ይገባውና በጌታችን በኢየሱስ ክርስቶስ ታመነ። በበሮቶችም እየደበደቡና እየገረፉ ቀጡት። እርሱም እየዳየህ ሄዶ ጣዖቱን ረገጠው፣ ከመንበሩም ላይ ገልብጦ ጣለው። እኒህ ሁለት መኮንኑም ተቆጥተው ጽኑ ስቃይን አሰቃዩት። ስጋውንም በማቅ ጨርቅ ጨውና ኮምጣጤ ነክረው ፋቁት። እርሱም ጣዖታቱን ይረግጥ ነበረ። ሁለተኛም ምላሱን ቆረጡት። ያን ጊዜ በዛች ከነበሩ ሴቶች አንዲቱ ምላሱን አንስታ ወሰደች። ከዚያ በኋላ ቅዱሳን በአሰሩት ጊዜ ከሴትዮዋ እጅ ምላሱን ተቀብሎ በሆዱ ላይ አኖራት። ወዲያውኑም ምላሱ ተዘረግታ ወደ አፍ ገባች። አንዲትም ነጭ እርግብ መታ በቅዱሱ ላይ ዞረች። ሁለተኛም ሶሪት ወፍ መታ በላዩ ተቀመጠች። እኒህ ሁለት መኮንንም አይተው አደነቁ። ሎኪዮስም ክብር ይገባውና በጌታችን በኢየሱስ ክርስቶስ አመነ። ያን ጊዜ መኮንኑ ደግናኒዎስ ተቆጥቶ ከቅዱሱ ታዎዶስ ጋር በኋላ ይከታተሉ የነበሩ ሶስት ሴቶችን ገደላቸው። ከዚያ በኋላ ቅዱስ ታዎድሮስ ነፍሱን በሰጠ ጊዜ እርግቧና ሶሪት ወፍ በርረው ሄዱ። ድግናያሶስም አደነቀ። ሎኪዮስም የክርስቲያን ሃይማኖት የቀናች እንደሆነች አስረዳው። ክብር ይገባውና በጌታችን በኢየሱስ ክርስቶስም አመነ። ከዚያ በኋላ ሁለት መኮንኖች ከቆርኖቶስ አገር በመርከብ እስከ ቆጵሮስም ሄዱ። በዚያም ክርስቲያኖች ሲያሰቃዩአቸው ሌላውን መኮንን አገኙ። ሎኪዮስም ከድግናያቶስ ተሰውሮ በመኮንኑ ፊት ቆመ። የጣዖቱንም መንበር ገለበጠ። ክብር ይገባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም ተቀበለ። ድግንያሱም ስጋውን ወስዶ ገንዞ ቀበረው። ከዚያ በኋላ ድግንያኖስ በመኮንኑ ፊት ቆሞ ክብር ይገባውና በጌታችን ኢየሱስ ክርስቶስ ታመነ። ይህንንም በሰይፍ ራሱን ቆረጠው። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። እግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት ጸሎት ይማረን ለዘላለሙ አሜን። በዚች ቀንም መስተጋድል አባ ሀልያን አረፈ። ይህም ቅዱስ የአባቱ ስም ዲስጣ የእናቱ ስም ካልሞና ነው። የአገሩ ስም አይናን ፀሐይ ይባላል። እርሱም ቀድሞ በወጣትነቱ ጊዜ የወርቅና የብር አጥረኛ ነበር። በስራውም የተመሰገነ ነበረ። በአንዲት ቀን ከአረብም አገልጋዮች አንዲት ሴት መታ ለጆሮዎቿ ጉትቻ እንዲሰራላት ለመነችው። ከሰራላት በኋላ የሰራበትን ዋጋ ከእርሷ ፈለገ። በፊቱም ራሷን ዘንበል አድርጋ ወንዶች ከሴቶች የሚሹትን ብትሻ እነሆን አለው፣ ሌላ ገንዘብ ግን የለኝም አለችው። ይህንንም በሰማ ጊዜ አንቺ የጨለማ አበጋዝ ልጅ ከእኔ ራቂ፣ ፊትሽንም አታሳይኝ አላት። ከዚያ በኋላ ሞትና ፍርድ መኖሩን ለነፍስ እያሳሰባት በማደሪያው ውስጥ ጥቂት ቆየ። ተነስቶም ለድሆችና ለችግረኞች ገንዘቡን መጸወተ። ከገንዘቡ ከፍሎ ለእናቱ ሰጥቷት ተሰናበታት። ለ3 ቀን የሚያበቃውንም ስንቅ ይዞ ወደ ገዳም ሄደ። እግዚአብሔርንም የልቦናውን ንጽሕና ስላየ መራው። የራቀውን ቦታ ወደ እርሱ አቀረበለት። ወደ ኤርትራ ባህር ዳርቻም በአንዲት ቀን ደረሰ። ቆሞ ሰላም ነጭ ልብስ የለበሱና እንደ ፀሐይ የሚያበሩ መስቀልን የተመረኮዙ ሶስት ሰዎች ተገለጡለት። አንቆትንና ከእሳቸው ጋር ወሰዱት። ወደ አትክልት ቦታም በደረሱ ጊዜ በትርና የእንቁ መስቀል ሰጡት። በዚያም በአንድነት ጸለዩና ሰገዱ። ከሰገዱበትም ራሱን ቀና ባደረገ ጊዜ ከእርሳቸው ያገኘው አልነበረም። በመለየቱም አዘነ፣ አለቀሰ። ከዚያ በኋላ ከአትክልቱ ቦታ ቅጠል እየበላ ውሃ ከእርሷ እየጠጣ ኑሮውን በባህታዊና አደረገ። ወደ ቦታችን ወደ ዋሻዎች ለመሄድ የፈለገ እንደሆነም በትር መስቀሉ ታበራለት ነበር። የረዘመውንም መንገድ ትጠቀልልለት ነበር። ልብሱም ከእነዚያ ዛፎች ቅጠል ነበረ። የተረገመ ሰይጣንም ተጋድሎውን ባየ ጊዜ ሰው ተመስሎ ወደ ክፉዎች ሰዎች ሄደ። እንዲህ ብሎ ነገራቸው። በእገሌ በረሃ የተሰወረ ገንዘብ አለ። የሚጠብቀውንም ከያዛችሁት ታገኙታላችሁ። ወደዛ ወንዝ ማዶ መርቶ አደረሳቸው። በደረሱ ጊዜ መሸጋገሪያ መንገድ አጡ። እጅግም ተጠምተው ነበርና ውሃን እያዩ ወደ ውሃ መድረስ ተሳናቸው። ሁለተኛም በሚያስፈራ ዘንዶ ተመስሎ ቅዱስ ኃያላን ውሃ ሲጠማቸው አንተ ለባልንጀሮችህ እንዴት አትራራም? እንዴትስ ውሃ አታጠጣቸውም? አለው። በዚህ የሚይዙት መስሎት ነበርና። ለቅዱስ ሕልያናም በአውሬ አንደበት እግዚአብሔር የዘለፈው መስሎት ውሃ ቀዳላቸው፣ ያጠጣቸውም ዘንድ ተሻገረ። እነርሱም ድህነቱን አይተው ራሩለት፣ ልብስ ሊሰጡትም ወደዱ። እርሱ ግን አልተቀበላቸውም፣ ወደ በዓቱ ተመለሰ። ሰይጣንም ተንኮል በከሸፈበት ጊዜ በደጋጎች መነኩሳት ተመሰለ። ሊያስቱትም ወደ እርሱ ሄዱ። በመስቀል ምልክትም በማባተብ ጊዜ አፍረው ተበተኑ። የእረፍቱ ሰዓት በቀረበ ጊዜ ቀድሞ ተገልጸውለት የነበሩ እነዚያ ሶስት ሰዎች መጥተው ገድሉን ጻፉ። በአረፈ ጊዜም ቀበሩት። እግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን።
በዚች ቀንም የመብራጣንንና የቀፍሃል ኢጶስቆጶሳት የነድራአስም መታሰቢያቸው ነው። የግብፃውያን የቅዱስ ሰርጌስ ቤተ ክርስቲያን ቅዳሴ ቤት ነው። ዳግመኛ ከአባ ኤስ ጋርም በሰማዕትነት የሞቱ የ5500ና የአራት ጭፍሮች መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። የቅዱሳን አምላክ ለእኛም የአባቶቻችን ረድኤት ይላክልን፣ አሚን።